የመጣኸው? ማለት ማነው ድጋሚ የመጣው?
ዝም በል አንተ ቀጣፊ።
እንዴት ነው የምትናገሩት? አየኸው፣ ሁለት ስንሆንበት ፈርቶ እኮ ነው ይህ ቦቅቧቃ። ማ እኔ ነኝ ቦቅቧቃው? ና ሞክረኝና ማን ቦቅቧቃ እንደሆነ ታያለህ። አንተ እኔ ነው እንደዚህ የምትዳፈረኝ? አንተ ሽንታ ወንድሜ ገደልኩ መሰለኝ።
ይሙት ድብን ለምን አይልም? ይሙት ምን እናደርጋለን?
እና ምን እናድርገው?
ና እንሂድ። ና።
ወንድሜ
አትከተል፣ አትከተል፣ አትከተል።
እንዴ እንዴ ምን ነው በሰላም ነው
አንተ ነው የምታስደፍረኝ።
እንዴ? አማቴ ናቸው ብዬ ማክበሬ እኮ ነው።
ታዲያ እሱ አከበረ።
እሱማ
አዎ፣ እሱማ ሲጀመር አንተ ነህ፣ ሲጀመር አንተ ነህ የምታዋርደኝ።
እና ጉዳዩን አወሳስቦት ችግር ፈጥሮ በኋላ ምናምን ወደ ሽማግሌ እንዳይወስዱ ብዬ ነው።
እሱ እንደዛ ልጁን ከተማ ሲያስኮበልል ይቅርታ አልጠየቀም። አንተ ግን አንድ የከተማ ሰው መታው ብለህ እግሩ ላይ ትደፋለህ።
እና እኔ እንዴት ብዬ ልናገራቸው? ትልቅ ሰው ናቸው።
የማደርገው እኔ ነኝ የማውቀው።
እኔ የምልሽ ቅዱስ የት ሄዶ ነው? ቆይ እሺ፣ ስማቸውን አላውቀውም።
ከአባ ጋር ወጣ ብለዋል። ከማን ጋር ተጣልተህ ነው ግን? ጭራሽ አንድ አይደለም።
አዎ፣ ግን ለጋሼ ስነግራቸው ያወቋቸው መሰለኝ።
ምን አይነት ናቸው?
ባለፈው ስንመጣ መንገድ ላይ አግኝተውን ነበር።
እነ ፈለቀ ናቸው።
ቆይ ምንድን ነው ችግራቸው?
ምንም፣ እንዲሁ ዝም ብለው ነው።
ቆይ ዝም ብለው እንዴት ይጣሉኛል?
ፈለቀ እጮኛዬ ነበር።
እንዴት?
ማለት የቆየ ነው። ከዛን አልፈልግም ስለው ሌላ ገባ።
አታስቢ፣ በቃ ከዚህ በኋላ የጋራ ጠላቶቻችን ይሆናሉ።
እንዴት?
ያው እኔንም ስለመቱኝ አንቺንም ያለ ፍላጎትሽ እንድታገቢ ስላደረጉሽ ነው።
እኔን ምን?
የትኛው ልጅ ሲያለቅስብሽ ነው እስካሁን የቆየሽው?
ይቅርታ።
አንቺ ማየት አንድ የወለድሽ ቀን ነው።
ማሚ፣ ለምንድን ነው ገና ከመምጣት የምትቆጪው?
ኧረ ተቆጣሁሽ እንዴ?
ኧረ እንደዛ አይደለም።
ድሮም እኮ ሌባ እውነቱን ሊታወቅበት ሲል እንደዚህ ነው የሚያደርገው።
የምን ሌብነት?
አሁን ሆስፒታል ልንሄድ ስለሆነ አይደል የቆየሽው?
በቃሽ ማሚ፣ እኔ እኮ እንደ በግ አድርጊ ያልሽኝን ሁሉ ነገር እየሰማሁሽ የማደርገው እናቱ ነሽ ብዬ አክብሬሽ ነው።
በቃሽ። እና ታከበርሽ ታዲያ ደርሶ እንደ አዲስ ጀበና ምን ግንፍል ግንፍል ያደርግሻል?
ትዕግስት ያለቀ።
ምን ነው ታዲያ ካላጣሽው ቀን ዛሬ ያለቀብሽ?
ማሚ ግን ራስሽን አይተሽዋል? በጣም ክፉ ሰው እየሆንሽ እኮ ነው።
እኔ ክፉ ሰው አይደለሁም። ለቀረበኝና ለታመነልኝ እንደ መሬት እነጠፋለሁ።
እና እኔ ምን አደረኩሽ? እሺ መታመሙን እኮ ፈልጌው አይደለም።
ልጄን ውሸታም አደረግሽው።
እንደዚህ ነው ብዬ ለሆነች ነው ባልፈልግም፣ ግን ደግሞ ሁሉም ሀሳብ የናኦሚ ነው።
እኔን እናቱ መዋሸቱ ነው?
አዎ እኔ ባለኝ ማንነት ነው እሱንም የቀረብኩት። እናንተንም እንደዛ ነበር መቅረብ የፈለኩት።
ኧረ እንደው ምን አይነት ፍጡር ነሽ? ልጄን እኮ እኔ ነኝ ወልጄ ያሳደግኩት። ዛሬ መተሽ ስለሱ ባህሪ ልትነግሪኝ ትፈልጊያለሽ?
እሺ ቆይ ምን አድርጊ ነው የምትይኝ? አንቺ እንድትወጂኝ ምንድን ነው ማድረግ ያለብኝ?
አንቺን በዚህ ባህሪሽ ምንም ብታደርጊ ልወድሽ አልችልም።
እና
ስለዚህ ልጄን ተይው፣ የሰላም ህይወት ይኖርበት።
እሱ ምርጫ ለእኛ ተይልን።
እና ወዴት ነው?
ከዚህ በኋላ ምንም የማድረግ ግዴታ የለብኝም።
ድሮም አውቄው ነበረ። ልጄን አየሽ የሰው ዲቃላ ልታሳቅፊው ነበር። ይሄማ ሲሆን ቆሚያ ላይ
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ጽናት ድራማ ተወዳጁና ልብ አንጠልጣዩ ክፍል 50 ተለቀቀ። እንግዲህ ኪራ ከጽናት ጋር እንግዲህ በክፍለ ሀገር እጅጉን በጣም ደስ የሚል ጊዜ እያሳለፈ ይገኛል ማለት ነው። በጣም ደስ ተሰኝቶ እንግዲህ ተመልክተነዋል። በሌላ በኩል ደግሞ እንግዲህ የመራዊት አማት ወይንም እንግዲህ የናሆም እናት እንግዲህ መራዊትን ሰላሟን ንስት ታርጋለች ማለት ነው። በባለፈው ክፍል እንደውም የመራዊት ትዕግስት በዛ እያልኩኝ ነበር። ዛሬ ግን እንግዲህ የናሆምን እናት ልክ ልኳን ነግራት ከዚህ በላይ እንግዲህ በቃኝ፣ ትዕግስቴን አስጨረሽው በማለትም እንግዲህ መራዊት የምርመራ እናካሄድ ያለቻትን እንግዲህ ስታመናጭቃትና ስትቆይና የትኛው ልጅ ሲያለቅስብሽ ነው እያለች እንግዲህ ምርር ስታደርጋት የሄደችበትን ትውት አድርጋ ሜዳ ጠራ ላይ እንግዲህ ትውት አድርጋት መራዊትም ወደ ቤቷ ትመለሳለች ማለት ነው። የናሆም እናትም እጅጉን በጣም ተናዳለች። እንዴት እናውቃለው ንቀት ነው እንዴ ብላለች። እውነት ለመናገር መራዊት እንግዲህ ከልክ ያለፈ ትዕግስት አላትና እንግዲህ በጣም ትዕግስቱን ሰጥቷት እንግዲህ የምትለውን ነገር ሁሉ እያደረገችላት ነበረ። ነገር ግን የናሆም እናት እንግዲህ እጅጉን በጣም ስትረብሻትና ሰላሟን ስትነሳት እንግዲህ ተመልክተናል ማለት ነው። በዛሬው ክፍል ግን መራዊት እንግዲህ ከዚህ በኋላ በቃኝ ትዕግስቴን አስጨርሰሽዋል ብላት እንግዲህ ትታት ወደ ቤቷ ተመልሳ ሂዳለች ማለት ነው። እንግዲህ የናሆም እናትም እንግዲህ ለባለቤቷ ትደውልና እሷ እኮ በጣም መጥፎ ሰው ናት እያለች እንግዲህ ነገር ግን ባለቤቷ ደግሞ የባለቤቱን ባህሪ በደንብ አድርጎ ለምሩ ያላትን አመለካከት በደንብ አድርጎ ስላወቀባት ሊያምናትና ሊቀበላት አልቻለም። እሷ እኮ እናንተ ፊት ነው የምታስመስለው፣ በጣም መጥፎ ናት እና ሰው ፊት እንግዲህ ሜዳ ላይ እኮ ነው ጥላኝ ትታኝ ሄደችው በማለትም እንግዲህ ስታሳብቅ እንግዲህ ለባለቤቷ ሰምተናል ማለት ነው። እንግዲህ መራዊትም በጣም ተናዳም እንግዲህ ወደ ሰኒ ጋ ነበረ የሄደችው ማለት ነው። ስትሸኝም ከሰኒ ጋ ነበረ፣ ተመልሳም ሄደችው ሰኒ ጋ ነበረ። የሆነውንና የተፈጠረውን ነገር ለሰኒ ነገረቻት። ሰኒም እንግዲህ ትዕግስት ይኑርሽ እያለች እንግዲህ ምክንያቱም ትዳር ነውና መራዊት ያለችበት ያው ለትዳሯ መጠንቀቅ እንዳለባትና ነገራቶቹን በሂደት በብልጠት ማስኬድ እንዳለባት ለናሆም ነገርሽው እንዴ ስትላትም አልነገርኩትም በማለትም እንግዲህ ወይዘሮ አለም እንግዲህ ናሆምን ተይልኝ በቃ አለቻት። ተይውና ሂጂ ስትላት እሱ እኛ ራሳችን እንማከርበታለን ነበር ያለችው መራዊት ማለት ነው። የናሆም እናት እንግዲህ መራዊት ትታው ናሆምን እንድትሄድ ነው የምትፈልገው። ነገር ግን መራዊት እንግዲህ አልሰማቻትም ማለት ነው። ነገር ግን በንግግሯ እኔ በቃ ሞት የጠላኝ እኮ ነኝ፣ ምን አለ ሞቼ ብገላገል እያለች ሁሉ መራዊት እንግዲህ በናሆም እናት ምርር ብላለች። ሞቷን ሁሉ ተመኝታለች። ግን በቃ ለምንድን ነው እኔን ሞት የጠላኝ እስክትል ድረስ ነበረ። ኪራ እንግዲህ በገጠራማው አካባቢ ከጽናት ጋር ጥሩ ቆይታ ካደረጉ በኋላ ከቅዱስ ጋር እንግዲህ ከጽናት ጋር የነበረውን ጊዜ ደስ ተሰኝቶ እየነገረውም ነበረ። እንግዲህ ቅዱስም ቆይ በቃ እስኪ ወደ ሽንት ሂጄ ልምጣ በማለት እንግዲህ ከኪራ ሲለይ እንግዲህ የኪራ የጽናት የበፊት እጮኛዋና ወንድምየው ይከሰታሉ። እምባዞሬ ነው እየዞሯቸው ያሉት። እናም እንግዲህ ኪራን በጣም በሚያሳዝን ሁኔታ በሰላማዊ መንገድ እያወራቸው እያለ አንተ ቦቅቧቃ፣ አንተ ፈሪ እያሉ እንግዲህ ኪራ ያላሰበውን ነገር እንዳስብ አደረገ። እኔም አልፈራችሁም በማለት ኪራም እንግዲህ ለመደባደብ ተዘጋጀ። እነሱ ግን በዛ አይቶት በማያውቀው እንግዲህ በዱላ ኪራን አንገስሩን ብለው መሬት ላይ ዘርረውት ጥለውትም ሂደዋል። ቅዱስ ደረሰለትና ወደ ቤት ወሰዱት። የሰው ያለህ የይድረሱልኝ ጥሪም እንግዲህ አስተላልፎ ነበረ ቅዱስ ማለት ነው። ነገር ግን ማንም አልነበረም በአካባቢው፣ የከብት ጩኸት ብቻ ነበረ። ብቻ ግን ወደ ቤት አደረሱት። የሆነውና የተፈጠረውን ነገር እንግዲህ ለጽናት አባት ተነግሮት ቅዱስና የጽናት አባት ወደ ነዛ ወደ ደብዳቤዎቹ ወይንም ወደ ጽናት የበፊት ወደ ጮኛዎቿ ቤት በመሄድ እንግዲህ ለምን እንደመቱት ሲጠይቁም እንግዲህ ያ የጽናት እጮኛ የጽናት አባት ስር እግሩ ስር ወድቆ እንግዲህ ማረኝ ይቅር በለኝ በማለትም እንደዛ ነገር ሲያደርግ ወንድምየው ደግሞ ለምንድን ነው እንደዚህ የምታደርገው? አንተ እኮ ነህ የምታስንቀኝ እያለ ከወንድማማቾቹም እንግዲህ ጥል ፈጥረዋል ማለት ነው። አንተ ነህ የምታሰድበን አንገታችንን የምታስደፋው እያለ እንግዲህ ጃዝ ጃዝ እያለም እንግዲህ አንደኛው ወንድምየው እንግዲህ ተመልክተነዋል ማለት ነው። ጽናትን በጣም ተናዳለች። ይሄንን የሰማው ዴቭም እንግዲህ እጅጉን በጣም ተናዶ ኪራን እንደደበደቡት ጽናት ነገረችው። እናም ወንድማማቾቹ ናቸው የደበደቡት በማለትም ጽናት ተናገረች። በጣም ተናደደ ዴቭ እና የት ሄደው ነው እነጋሼ በማለትም እንግዲህ ዴቭ ሲጠይቅ አባቷን ቅዱስና አባቴ ወደ እነሱ ጋር ሂደዋል ለማናገር በማለትም እንዴት ብቻቸውን ይሄዳል? እኔ መሄድ ነበረብኝ ከልክ አልፏል እኮ ስነ ስርዓታቸው በማለትም ዴቭን በጣም ተናዶ እንግዲህ ተመልክተነዋል ማለት ነው። ኪራም እንግዲህ አሁን ላይ አገግሞ ነቅቷል ማለት ነው። ለምንድን ነው ግን እንደዚህ የሚጠሉን ምናምን በማለት ሲጠይቃት እኔ የበፊት እጮኛው ነበርኩኝ እናም አላገባም ብዬ ነበረ ወደ ከተማ የመጣሁት ለዛም ነው አለችው። ስለዚህ ሁለታችንም እንበቀላቸዋለን። አንቺንም አለፍላጎትሽ ማግባት ይፈልጉ ነበረ፣ እኔንም ደግሞ ደብድበውኛል። ስለዚህ አንድ ናቸው፣ ለእኔና ለአንቺ ጠላቶቻችን ናቸው፣ አብረን እንዋጋቸዋለን በማለትም ኪራም እንግዲህ ከጽናት ጎን ሆኖ ደስ በሚል ሁኔታ እንግዲህ ሲያዳምጣት ነበረ። ጽናት በጣም ተናዳለች በሆነውና በተፈጠረው ነገር። በሌላ በኩል እንግዲህ መራዊትን እጅጉን በጣም አናዳታለች። እንግዲህ የናሆም እናት ማለት ነው ኒናና እንግዲህ ቅዱሴ ኒናና ናቲ እንግዲህ ናቲም በፀጉሯ ይተርባታል፣ እሷም በሰውነቱ ክብደት እንግዲህ እየተረበችው እንግዲህ ደስ የሚል ጊዜ እያሳልፉም ተመልክተናል ማለት ነው። በሌላ በኩል ደግሞ ናቲና ሮማን ተገናኝተዋል። የኪራን የገጨችዋ ሴት ተገናኝተው እንግዲህ ከእሷ ጋር ጥሩ ጊዜም አድርገዋል። ናቲ እንግዲህ የእሱ ቀልድና ጨዋታው አይጠገብምና እጅጉን በጣም ወዳውም ተመልክተናል ማለት ነው። በሌላ በኩል በጣም የሚያስቀው ነገር እንግዲህ ጋሽ ተሾመ እያለ አንድ ዱርዬ ሌባ እንግዲህ ሰፈራቸው ተከስቷል ማለት ነው። እናም እንግዲህ ኒና ቆሻሻ ለመጣል በሩን ከፍታ ስትወጣ ታገኘዋለች ማለት ነው። በር ላይ ቁጭ ብሎ ከበራቸው አጠገብ እንግዲህ ኒናም ያው መቼም ወሬ ትወዳለችና ስታመናጭቀውም ስትስቅ ስትሳልቅበትም ነበረ።
እሱም እንግዲህ ስምሽ ማን ነው ሲላት ኒና እባላለሁ። ምንድን ነው ልትነቀሰው ነው እንዴ ስሜን እያለችም ስትሳለቅበት በቃ ትጨቅጭቀኝ አርፈህ ተቀመጥ ዝም ብለህ ድንጋህን አቡካ እያለችም እንግዲህ አንዳንድ ነገሮች ወርውራለት ሙድ ይዛበት እንግዲህ ልታልፍ ስትል እሱ ደግሞ እንግዲህ እቃ ነው ብሎ ጥሩ ነገር አገኘው ብሎ ሌባ ነውና የኒና ቆሻሻ ልደፋ የያዘችውን ፌስታል እንደው ምንትፍ ያደርጋትና በሩጫ ይሄዳል ማለት ነው። በጣም በሚያሳዝን ሁኔታ በእዛ ሰፈር እንግዲህ እየተዟዟረ ይገኛል። እንግዲህ ምን አስቦ ነው? በጥቆማን የመጣው ዱርዬ ሌባ ነው።
አደይ ድራማ ላይ
እንግዲህ ሊሊን ወይንም ለምለምን አደይ ድራማ ላይ
በዱርዬው ሌባ አምልጧል ማለት ነው። ኒና ግን ቆሻሻ አስታቅፋው በጣም ስትስቅ ነበረ። ይህንንም ለጽናት ስትነግራት ነበረ። ጽናትም እንግዲህ በጣም ስትስቅ ነበረ። ስለ ጽናትና ስለ ኪራም እንግዲህ የፍቅር ሁኔታም እንግዲህ ድጋሚ መፈቀር እንዴት ነው ስሜቱ እያለች እንግዲህ ኒናም እየጠየቀቻት ነበረ። የክፍል 150 እንግዲህ እዚህ ላይ ተጠናቋል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ ሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱ ማለት ነው። በቀጣይ ክፍልስ ምን ይቀርባል፣ ምንስ ይፈጠር ይሆን የሚለውን ደግሞ አብረን በቀጣይ የምናይ ይሆናል ማለት ነው። ለነበረን ጊዜና ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ክፍል እስክንገናኝ bye bye። Like፣ share፣ subscribe አይረሳ ቤተሰብ። ቻው።